ለሰው የምትቆፍረው ጉድጓድ ለራሳችሁ እንዳይተርፍ የተባለው ወይዘሮ አልማዝ ለሉሊት የቆፈረችው ጉድጓድ ለልጇ ሊሆን ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ እንጀራ እናቷ የምታሰቃያት ሉሊት ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ያው እንደተለመደው ሁሌ የምላለው like፣ share ማድረጋችሁን አትርሱ። ምርጥ ምርጥ comment አስቀምጡልኝ። ቪዲዮ በምሰራው ነገር ላይ እያንዳንዱ ሀሳብና አስተያየታችሁን ስጡኝ። ወደ ቪዲዮ ስንመለስ ወደ ድራማው ሲጀምር ያው እንግዲህ ወይዘሮ አልማዝ ሉሊት ጋር ተኩሳለሁ ብላ የገዛ ልጇን በጥይት መታ በጣም በሚያስፈራ መልኩ ተነሽ ተነሽ፣ አረ ደግፊያት፣ ወደ ሐኪም ቤት እንውሰዳት፣ ያዣት እስኪ ወደ ሐኪም ቤት እንውሰዳት እያለች ሉሊት ክፉኛ ፈርታ ነበረ። እንደማንም አሳፍሰው ሐኪም ቤት ወሰዷት። ሐኪም ቤት 5 ቀን ሙሉ ሕክምናዋን ስትወስድ ቆይታ በስድስተኛዋ ቀን ወደ ቤት ተመለሱ። ቀስ ብላ አስቀመጠቻት ሉሊት። እሺ እህቴ፣ አሁንስ እንዴት ነሽ? አሁንስ ቁስሉስ እንዴት ነው? ምን ስሜት እየተሰማሽ ነው? አለቻት ሉሊት። ደህና ነኝ እህቴ። እህቴ እባክሽን ልለምንሽ እስኪ አረፍ በይ አለቻት ልዕልት። አረፍ በይ በቃ ሐኪም ቤትም እንዲሁ እንቅልፍ አልተኛሽም፣ እስኪ ረፍት አድርጊ። ለእኔ አታስቢ፣ ይልቅ አንቺ ጠንከር በይልኝ። ለእኔ አታስቢ። አሁን አንቺ እስከምትድኒ ነው የምጠብቀው። ምን አርፋለሁ? ቆይ እስቲ ምኑን አይቼ ነው የማርፈው? ምን ሰው አለኝና ነው ከጎኔ የምመካበት ነገር የለኝ። እንዴት ብዬ ነው እረፍት ማድረገው ልዕልትዬ እያለች ይህንን ስትሰማ ልዕልት ግራ ገባት። እህቴ ጥለሽኝ ልትሄጂ ነው ማለት ነው? ቆይ እንዴት ነው ጥለሽኝ የምትሄጂው? እዚህ ቤት ያላንቺ ማን አለኝ? እያየሽ አይደል እንዴ? በዛ ላይ አሞኛል። እንዴት ጨክነሽ ጥለሽ ትሄጃለሽ? አለቻት ልዕልት ተብዬዋ። ሉሊትም ምንም ክፋት ቢኖርባትም ልጅሽ እናትሽ ናት፣ በአንቺ ላይ የሚጨክን አንጀት አይኖራትም። ስለ እኔ መሄድ ያለብኝ ነገሮችን ማስተካከል አለብኝ። ከዛ በኋላ አንቺን በጭራሽ ለብቻሽ አልተውሽም። እስከዛው ግን ነገሮችን ስተማስተካከል አንቺ እዚሁ መሆን አለብሽ አለቻት። ይህንን እያወሩ ፋኒት መጣች። ረረረ እንዴት ናችሁ? ሰላም ናችሁ ወይ? ልዕልት ዛሬ ደህና ነሽ፣ የተሻለሽ ትመስያለሽ። እንዴት ነው ቁስሉ እየደረቀልሽ ነው አለቻት። አዎ ምንም አልሆን ምንም አልል ትንሽ እየተሻለኝ ነው አለች ልዕልት። እስቲ ጓደኛሽን ምከሪያት ምከሪያት፣ እኔ ብላት ብላት እምቢ አለችኝ አለቻት ልዕልት ለፋኒት። እንዴ ምን ብዬ ልምከራት አለ ፋኒ። ልሂድ ልውጣ እያለች እኮ ነው፣ እኔን ጥላኝ እዚህ ልሄድ እያለች ነው። እንዴ ልዕልት የሆነውን ነገር እና የተፈጠረውን ነገር እያየሽ አይደል እንዴ? መቼም እዚህ ቤት አብረሽ ተቀመጫ አትያትም አይደል አለቻት። ይህን ካወሩ በኋላ ሉሊት ከቤት ለመውጣት ወስና ሻንጣዋን ይዛ ስትወጣ ወይዘሮ አልማዝ ግቢ ውስጥ ቁጭ ብላለች። ሉሊትም ስሚ አንቺ እንደዚህ እርኩስና አረመኔ መሆንሽን ሰው እስከዚህ ድረስ መጨከንሽን አላቅም ነበረ። በአደባባይ ልገልኝ ነበር ማለት ነው። ምን አይነት ጭካኔ ነው? አንቺ ምን አይነት ሰው ነሽ? እያለቻት ወይዘሮ አልማዝም እኔ ጨካኝ አይደለሁም። እኔ መቼም ቢሆን ማንንም እንትን አልበደልኩም። ደግሞ ይህንን አፍሽን ዝም አርገሽ ዝም ብለሽ ከግቢ ውጭ አለቻት። ስሜን አትጥሪ፣ በአንቺ ስም ደም በተጨማለቀው አፍሽና እጅሽ የእኔ ስም የሚጠራ አይደለም። ደግሞ በሀሴት እያሸማቀቅሽና አንገቴን ደፍቼ እንዲሄድ ምፈራሽ መስሎሻል። ገና የምናወራረደው ሂሳብ አለ። በእያንዳንዱ ባደረሽባቸው ሰዎች ላይ ዋጋሽን አስከፍልሻለሁ አለቻት ሉሊት እየተቆጣች። አንቺ እንጂ አንቺ ካጂ እንደዛ አሳድጌ አሳድጌ አሁን እንደዚህ ትይኛለሽ? ኧረ እባክሽ እኔ ነኝ ታግሼ የተቀመጥኩት አንቺ አይደለሽም። እኔ ነኝ ከነ ስራዎችሽ ከነ መጥፎ ስራዎችሽ ታግሼ የተቀመጥኩት። ለማንኛውም ጊዜ ይፈተዋል ብላ ጥላት ወጣች ሉሊት። ካሌብም ሉሊትን ለማግኘት አስቦ ሉሊትን አግኝቷታል። የተፈጠረውን ነገር ሁሉ እንዲያስረዳት እየጨቀጨቃት ነው። በአሁን የተፈጠረውን ሁሉ ንገሪኝ፣ ሰሞኑ ምን እየተፈጠረ ነው ያለው አላት። ሉሊትም ካሌብ ምንም የሚጠቅምህ ነገር የለም፣ ደሞስ እንዴት ብዬ ነው የማስረዳህ? ለአንተ የሚጠቅምህ ስላልሆነ ያለፈው አልፏል ብትለውም እሱ እንዲታስረዳው ፈልጓል። እንደማንም እንደምንም ብለሽ አስረጅኝ፣ ምንድን ነው እየተፈጠረ ያለው? ደግሞ እየተቀየርሽብኝ ነው፣ ባህሪሽ ሁሉ እየተቀያየረው፣ ነገሮችን እየደበቅሽ ነው። ምንድን ነው ነገርሽ? ምንድን ነው? ቆይ ምንድን ነው የተፈጠረውን ነገር ለምን በግልጽ አትነግሪኝም? ካሊድ ለአንተ እኮ አስቤ ነው። አንተ ያለ ችግር ይበቃሃል። የኔን ችግር ጨምሬ ሌላ ሀሳብ እንዲገባ ስላልፈለግኩ ነው ብትለውም እንዲታስረዳው አስገድዷታል። ባለፈው ሳምንት ጎዳና ላይ የወጣው ሰሞን ጥሩ ነገር አልተፈጠረም ነበረ። እሱማ ጥሩ ነገር እንዳልተፈጠረ ያስታውቃል። ምን እንዴት ተካሄደ ንገሪኝ አልኩሽ እንጂ አላት ጮክ ብሎ። በቃ ተኩሳ እማዬ ልገለኝ ነበር፣ እማዬ ተኩሳ ልገለኝ ነበር ስትለው ድንግጥ ብሎ ምን ተኩሳ ማለት በጥይት ተኩሳ ተኩሳ አለ ግራ ገብቶት። አዎ፣ ሉሊት ከመሀላችን ባትገባ ኖሮ እኔ በህይወት አልኖርም ነበረ። በቃ ሴትዮዋ ከቀን ወደ ቀን እየባሰባት ሄዷል። ወደ ሰይጣንነት እየተቀየረች ነው። ቆይ ምን ተፈጥሮ ነው እንደዚህ መገዳደል ደረጃ የደረሳችሁት? አላት። ይህንንማ በዝምታ አላልፍም አላት። ምን ልታረግ? ምንም ነገር አታደርግም። ኧረ እባክሽ እሱን አይቼ አድርጌው አሳይሻለሁኝ አላት። ምን ልታረግ? ይኸውልህ ካሌብ፣ በእኔና በእነሱ መካከል በጭራሽ ጣልቃ እንድትገባ አልፈቅድልህም። የራስህ ችግር ይበቃል። በእኔ ችግር እኔ ራሴ እወጣዋለሁ፣ እኔ ራሴ እጋፈጣቸዋለሁ ብላ ለምን አረጋጋችሁ። ይህን በኋላ አሁንም ጎዳና ላይ ሆናለች። ጎዳና ላይ ቁጭ ብላ እንቅልፍ ወስዷት እየቃዠች ነበር። በህልሟ ወጣት ወንዶች መጥተው ሊተናኮሏት እያሰቡ አየች። በዛው ብንን ብላ የትምህርት ቤት ጓደኛዋ ኤልሳ የምትባለው መታ ቀሰቀሰቻት። ውይ አንቺ ነሽ እንደ ኤልሲ፣ እንዴት ነሽ? ደህና ነሽ? ምን ነው? ምን ተፈጥሮ ነው ሉልዬ? እዚህ ምን እያረግሽ ነው? ምንድን ነው እዚህ? አይ ዝም ብዬ ነው፣ ማለቴ ትንሽ ደብሮኝና ትንሽ ጥሩ ስሜት ስላልሆንኩኝ እዚህ ትንሽ እንትን ልበል ብዬ ነው ምናምን ብላ ተውረብርባ እንደማንም ልታረጋጋት ብትሞክርም ኤልሳ አወጣጣቻት። ጎዳና ላይ እንደወጣችና ከቤት ውስጥ ተጣልታ ጥሩ ስሜት ላይ እንዳልሆነች ነገረቻት። ኤልሳ ጓደኛዋም አልጨከነችባትም። እኔ እያለሁ ጓደኛሽ በዚህ ቀን ካልሆንን ምን እሰራለሁኝ ብላ አፋፍሳ ቤቷ ወስዳታለች። ቤቷ ጋር ከወሰደቻት በኋላም ደግሞ ከወንድሟ ጋር አስተዋውቃለች። ወይዘሮ አልማዝ ደግሞ የተኛችውና በገዛ እጇ የመታቻትን ልዕልትን እንዴት ነሽ? አሁንስ ተሻለሽ? ምን እየተሰማሽ ነው አለቻት። ምንም ደህና ነኝ፣ በጣም ጤነኛ ነኝ፣ አሁን ደህና ነኝ። እኔ ከሄድኩ በኋላ ፖሊሶች መጥተው ነበር። ምን አልሻቸው? ምን አልሻቸው? መቼም አሳልፈሽ አልሰጠሽኝም አይደል አለቻት። ሉሊት ልዕልትን ብድግ ብላ ለምንድን ነው የማልሰጥሽ? ለምንድን ነው? ከመካከላቸው እህቴን ልገል ነበረ፣ ከመካከላቸው ገብቼ ተኮሰችብኝ ብዬ እውነተኛውን መረጃ ሰጠቻችኋለሁ አለቻት። ወይዘሮ አልማዝ ኮስተር ብላ ይሄንማ አታረጊውም፣ በእኔ በእናትሽ ላይ እናትሽን አሳልፈሽማ አትሰጭም። ለምንድን ነው የማላረገው? እናቴ ስለሆንሽ ወንጀሉ የሚማርልሽ ይመስልሻል? እንደውም ከጥሩ ከእንትኑ ከመጥፎ ነገር ነው ያዳንኩሽ፣ ልታመሰግንኝ ይገባል አለቻት ልዕልት። ለምንድን ነው የማመሰግንሽ ባክሽ? ከሩነዋ ሰው ከመግደል ስላዳንኩሽ የጊዜ ጉዳይ እንጂ እሷም አይቀርላትም። እኔ እኮ እዚህ በስርዓት ተቀምጠሽ ምን እያከለፈለፈ እንዳመጣሽ አልገባኝም አለቻት ወይዘሮ አልማዝ እየተናደደች። በቃ ክፋትሽ ይሄ ክፋትሽና ይሄ ጭካኔሽ መቆሚያ የለውም አይደል? መቼ ነው ይሄንን ክፋትሽን የምታቆሚው? አለቻት ልዕልት እናቷን አልማዝን እንደመለመን እያለች። መጨረሻ አላቆመውም። በተለይ ይሄ ቤት እጄ ካልገባና የገዛ ገንዘቤን ንብረቴን በእጄ እስካላስገባው ድረስ መቼም አላቆመውም። ይሄ ቤት የራሴ የእጄ ነው፣ ለእኔ ነው የሚገባው፣ አላቆመውም አለች። ከንብረትና ከሰው ንብረት አበለጥሽ፣ በቃ ገንዘብ በለጠብሽ ከሰው ልጅ አለቻት ልዕልት። በሌላ በኩል ካሌብ ሉሊትን እየፈለጋት ነው። እነ ኤልሳ ጋ መሄዷን አያውቅም። ፋኒት ጋር ተገናኙና ፋኒት ሉሊትን አላየሻትም? ብፈልጋ ብፈልጋት እኮ አጣኋት። አዎ እባክህ አታገኛትም አለችው። እንዴት የት እንደሄደ ታውቂያለሽ? አለ እየተርበተበተ። እነ ኤልሳ ጋር ሄዳለች። ምን አለ ኮስተር ብሎ ደንገጥ ብሎ እየተርበተበተ። እነ ኤልሳ ቤት የሆነ ችግር እንዳለ የሚያውቁ ችግር እንዳለ ፊቱ ላይ ያስታውቅበታል። እነ ኤልሳ ቤት ሄዳለች ነው ያልኩህ። እንዴት ትሄዳለች እዛ? ምን ማለት ነው ደግሞ እንዴት ትሄዳለች ማለት? አማራጭ አጣቻ? ጎዳና ላይ ትውደቅ እንዴ? በቃ አማራጭ ስለሌላት ኤልሳ ጋር ሄደች አለችው። ትንሽ ጊዜ ብትሰጠኝ እኮ እያመቻቸሁላን ነበር፣ ለምን አልታገሰችም ነበር አላት ለፋኒት። ፋኒትም ለጓደኛዋ እየተቆረቆረ ምን ማለት ነው? ከአንድ ለሁለት ጎዳና ላይ ስትወርቅ ምን አድርገህላታል? ምንም ያረካው ነገር የላትም። አማራጭ ስለሌላት እነ ኤልሳ ቤት ሄዳለች። ቆይ አንተ ግን ይሄ ነገር የሚያበሳጭ ምንድን ነው? እንደውም ልትደሰት ይገባል። ምንድን ነው ነገር እየተርበተበክ ነው? ምን ነው እኔ የማላውቀው ችግር አለ እንዴ ብላ ጠይቀችው። አይ ምንም በጭራሽ ግን እነ ኤልሳ ቤት እንድትቀመጥ አልፈቅድላትም ብሎ እየተበሳጨ ይሄ ነገር ግን አንቺ እጅ ካለበት አንላቀቅም ብሏት ዝቶባት ሄደ። በሌላ በኩል የኤልሳ ወንድም ሉሊት ላይ ጆፌውን ሳይጥልባት አይቀርም። አስተያየቱ ሁላ በጣም ያስፈራል። የሆነ የዱርዬ አስተያየት እያያት ነው።
እህቱ ክላሷን እያዘጋጀችላት እያለ ወደ class ሄዴና ይቺ ልጅ ግን ጓደኛሽ በጣም ነው የምታምረው፣ በጣም ቆንጅዬ ናት። ኧረ እባክህ ቆንጅዬ ናት? ምን ማለት ነው ደግሞ ይሄ? እርጋታዋ የሆነ ነገር በጣም ይመቻል፣ የሆነ ነገሯ በጣም ይመቻል፣ እርጋታዋ በተለይ በጣም ነው ደስ የሚለው እያለ እያደናነቀ አንዳንድ ነገር ለእህቱ እያማከራት ጀመር። እህቱም ችግር አለባት፣ የራሷ ጭንቀት አለባት፣ ምንም ነገር አስገድዴ እንዳታደርግባት፣ ከወደድክና ካፈቀርክ እሷ በፍቃዷ የሚሆን ነገር ነው፣ አለበለዛ መረበሽ ምናምን እንዳይሆንልህ ብላ ስትኮስተር አለችበት። ይህ ልጅ ግን ምን እየሆነ ነው አለች ለራሷ ከወጣላት በኋላ። በላሁ ውጣልኝ፣ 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 አሁን ላጸዳዳበት እንደገና ላነጣጥፍላት አለችው። ወጣ። አይነጋ የለም ነጋና class እያጸዳኝ ነበር። ሳሎን ጠረጴዛ እየወለወለች ነበር ሉሊት። የኤልሳ ወንድምም ከነቡ ላይ ቁጭ ብሏል። አንዳንድ ነገር እያጸዳች እያለ አውቆ ጠረጴዛው ላይ ሞባይሉን አስቀመጠው። እሷ ደግሞ አላየችውም ነበር። ጠረጴዛ እየወለወለች እያለ ድንገት ሞባይሉ ቁጭ አለ። እውነትም የኤልሳ ወንድም በሉሊት ላይ ሳያንዣብብ አይቀርምና አስተያየቱ ሁላ በጣም ያስፈራ ነበር። የወደቀውን ሞባይል አንስታ ልትሰጠው ስል እሱን ጎንበስ ብሎ እጇን ለመያዝ ሞከረ። እንደዛ አይነት act ላይ እያሉ ካሌብ ከወደ መጣ ሳይባል በሩን ክፍት አድርጎ ገባ። ሁሉም ተፋጠጡ። የሚሉት ግራ እየገባቸው ድራማው እዚህ ላይ አበቃ። ውድና የተከበራችሁ የመርም and ማይ ብሮ ቤተሰቦች እንግዲህ የሉሊት ድራማ ይህን ይመስል ነበረ። ስለነበረ ቆይታ ከልብ አመሰግናለሁ። አስተያየታችሁን በ comment አሳውቁኝ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። Like፣ share አትርሱ ላለሁኝ እና ቪዲዮውን አጫውቱልኝ ቤተሰቦችዬ፣ ከልብ ነው የማመሰግነው። በሌላ ፕሮግራም እስከምንገናኝ والسلام عليكم ورحمة الله وبركاته።